ዝግጅታችን ከተለያዩ ማህበራዊ ገጾችና ከመጽሐፍት ለሕይወት አስተማሪና ገንቢ የሆኑ ጽሑፎች ይቀርባሉ። አዲስ ንስር ሚዲያ።
ሰላም፣ እንዴት ናችሁ? ሃይማኖት ነኝ። ዛሬ የማቀርብላችሁ ስለ እውቁ ደራሲ ሲድኒ ሼልደን ይሆናል። የእውቁ ደራሲ ሲድኒ ሼልደን ስም ሲነሳ በመጽሐፍ ንባብ ፍቅር ስር የወደቀ ሁሉ የሚስማማበት የጋራ ነጥብ አለ። እሱም ሼልደን የፈጠራ ስራዎች አባት መሆኑን ነው። በቃላት ላይ ህይወትን የመዝራት ታላቅ ክህሎት የታደለው ሼልደን ያገኘውን ክብርና ዝና ለመጎናጸፍ በርካታ የህይወት መሰናክሎችን ማለፍ ግዴታው ነበር። ሲድኒ ሼልደን 50ዎቹ የዕድሜ ክልል ውስጥ እስኪገባ ድረስ ረዥም ልቦለዶችን መጻፍ አልጀመረም ነበር። ከዚያ በፊት በነበሩት ጊዜያት I Dream of Jeannie እና The Patty Duke Show የመሳሰሉ ተወዳጅ የቴሌቪዥን ድራማዎችን ነበር የሚጽፈው። ሼልደን The Bachelor and the Bobby Soxer በተባለች የፊልም ጽሁፍም ኦስካር አሸንፏል። እርሱም ምርጥ original የፊልም ጽሁፍ በሚል ዘርፍ ነበረ። ሼልደን ታላላቅ ከምንላቸው የዓለማችን የእንግሊዝኛ መጽሐፍ ወይም ድርሰት ደራሲዎች መካከል ማለትም እነ ጆን ግሪሻም፣ ኬን ፎሌት፣ ኢርቪንግ ዋላስ ከመሳሰሉት ጋር የሚመደብ ሲሆን በብዙዎችም ጽሁፎቹ ተመራጭና ተወዳጅ ነበሩ። በስነ ጽሁፍ ስራዎቹ አንቱ ከተባሉ ታላላቅ መጽሐፍ መካከል የይሁድ ዝርያ ካላቸው ራሽያዊ ቤተሰቦቹ እንደ አውሮፓውያኑ የዘመን ቀመር February 11 1917 በቺካጎ የተወለደው የዓለማችን ቁጥር አንድ የስለላ መጽሐፍ ደራሲ የሆነው ሲድኒ ሼልደን አንዱ ነው። ሼልደን በህይወት በቆየባቸው 89 ዓመታት ውስጥ ሶስት ሚስቶችን ያገባ ሲሆን ከመጀመሪያ ባለቤቱ ጄን ከ1945 እስከ 1948 አብረው የቆዩ ሲሆን በመጨረሻም በፍቺ ተለያይተዋል። ከሁለተኛ ባለቤቱ ከሆነችውና አንድ ልጅ ለማፍራት ከበቁት ጆርጂያ ጋር ደግሞ ከ1951 እስከ 1985 አብረው የኖሩ ሲሆን በሚስቱ ሞት ምክንያትም ለመለያየት በቅተዋል። በስተመጨረሻም ካገባት አንድ ሚስቱ ማለትም ሶስተኛ ሚስቱና በሱ ሞት ምክንያት ከተለያያት አሌክሳንድራ ጋርም ከ1989 እስከ 2007 ዓ.ም ድረስ ሶስት ሚስቶችን አግብቶ ኖሯል ማለት ነው። ሼልደን ካበረከታቸው የስነ ጽሁፍ ስራዎች ውስጥ አብዛኞቹ በሀገራችን ቋንቋ ጨምሮ በተለያዩ ሀገራት ቋንቋዎች ለትርጉም ሊበቁ ችለዋል። ሼልደን ካበረከታቸው የስነ ጽሁፍ ስራዎች መካከል ጥቂቶቹን ብንመለከት The Stars Shine Down በ1992፣ The Stranger in the Mirror በ1976፣ The Best Laid Plans በ1997፣ The Naked Face በ1970፣ Tell Me Your Dreams ወይም ደግሞ በሀገራችን ተተርጉሞ ብዙዎቻችን አንብበን የወደድንለት ህልምሽን ንገሪኝ የሚለው በ1998፣ Mirrors of Midnight በ1990፣ Rage of Angels በ1980፣ Nothing Lasts Forever በ1994፣ Bloodline በ1977፣ Master of the Game ወይም አስኳል ተብሎ በሀገራችን ቋንቋ የተተረጎመው በ1982፣ If Tomorrow Comes በ1985፣ The Doomsday Conspiracy ወይም ደግሞ በጣም ብዙዎቻችንን የማንበብ ፍቅር እንዲያድርብንና ለሲድኒ ሼልደን ጽሁፎች እንድንሳብ ያደረገን የፍርድ ቀን ዘመቻ በሚል ለትርጉም የበቃው በ1991 የሚሉና ሌሎችም በዚህ ጽሁፍ ያልተካተቱ በርካታ የስነ ጽሁፍ ድርሰቶች መካከል ለንባብ ያበቃቸው ስራዎቹ ናቸው። ሼልደን ሁለተኛ ካገባት ሚስቱ አንድ ልጅ ያለው ሲሆን አብዛኞቹ የስነ ጽሁፍ ስራዎቹ የወንጀል ነክ እንደሆኑ ይታመናል። ሌሎችም ደግሞ በጣም ተወዳጅ የሆኑ በዚህ ፕሮግራም ያልጠቀስኳቸው በጣም ተወዳጅ የሆኑ ብዙ በርካታ መጽሐፍትን አበርክቶልናል። ሼልደን በመጨረሻም በተወለደ በ89 ዓመቱ በካሊፎርኒያ ህይወቱ ሊያልፍ ችሏል ማለት ነው። ዛሬ ያቀረብኩላችሁ ስለ ሲድኒ ሼልደን የተመለከተው አጭር ፕሮግራም ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም።